ሰላም ሰላም፣ ውድ የኢትዮጵያውያን፣ ባላችሁበት ሰላም እግዚአብሔር ከእናንተ ጋርና ባላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ የምንገኘው በአንዲት እናት ቤት ነው የምንገኘው። እቺ እናት እንግዲህ የምትኖረው በዚህ ቤት ውስጥ ነው። ልጇ በጠና ከመታመም የተነሳ ሁለቷ ኩላሊቶቿ fail በማድረግ የሚያለቅሱት እናት ናቸውና ውድ መልካም የምትሰሩ ሰዎች እነ ማስተር አብነት፣ እሼቱ እንደዚሁም ደግሞ ሴፉ ጋር እንዲደርስልን ይሄ ቪዲዮ እባካችሁ ባላችሁ አቅም ኢትዮጵያውያን ይሄንን ቪዲዮ share አድርጉ። እኚህን እናትና የልጃቸውን እንታደግላቸው። እንግዲህ ከኔ በይበልጥ ደግሞ ከልጅቷ እናት እንሰማለን። እሳቸውም ታማሚ ናቸው። እስቲ ቀጥታ ወደ እናታችን እንሄዳለን።
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
እንግዲህ ዛሬ እርሶ ቤት ነው የተገኘ ነው። እስቲ ያለውን ነገር ያስረዱ።
ያለው ነገር እኔ ከሁሉ ያጣው ሰው ነኝ። ወልጄም ያጣው፣ አብርቼም ያጣው፣ አንድ አይኔን የሚያጣ አሁን መጨረሻ ደርሻለሁ። ሞላ ኢትዮጵያ እኔን አይቶ ልጄን አይቶ ይርዳኝ። እኔ ምን ብዬ እናገራለሁ? ለእሷ የደረሰው እንደገና ለእነሱ አይድረስ፣ ለትንሹም ለትልቁም አይድረስ፣ እሱ አይድረስ። እኔ አፌ ይታሰራል፣ ሁሉ ነገር እልዬ ያጠፋብኛል። ሁሉ ሰው ነኝ እኮ። ኢትዮጵያ ነች ህዝቦች፣ ልጆች፣ ትንሹም ትልቁም እናንተ እንደረዳችሁ ለእሷ የደረሰው ለእናንተ አይድረስባችሁ፣ ጉቡ አይድረስባችሁ። ኑሩልኝ፣ ኑሩልኝ፣ ሺ ሁኑልኝ። እኔ ከዚህ በላይ አፌ ያጥርብኛል። የደረሰው እንደገና እናንተ የኔን ፈንታ ቆማችሁ ተናገሩ፣ መርቁ። እኔ አቅም የለኝም። ያለው ደረጃ ይሄ ነው። በሽታዬ ባለቤቴ በሽተኛ ነው፣ እኔ በሽተኛ ነኝ። ያለው አንድ ቅንጣት ልጅ ነው። እሱም ይሄው ከእሷ ጋር ታሰረ። እሱም ምን አይል እንዳለ አላቅም። ይሄው 8 ወሯ ነው እሷ ከመጣች፣ 8 ወሩ ሙሉ ይኸው ተንከራተተ። ልጄም ተንከራተተ፣ እሷም ተንከራተች፣ እኔም ተንከራተትኩ። እግር የለኝ ወጥቼ እንዳላይ፣ ወጥቼ እንዳልዳብስ፣ እንዳላቅፋት እግር የለኝ። ሆዴ ውስጥ እንዳልከት አልችላትም። ከሆዴ አውጥቻለሁ። ኢትዮጵያ ሕዝቦች አይታችሁ ፍረዱልኝ። በቃ በቃ ጨርሻለሁ።
እንግዲህ ውድ ኢትዮጵያውያን ባላችሁበት እንግዲህ ይህንን ቪዲዮ በእርግጠኝነት ሁላችሁም ጋር ይደርሳል። እርዷቸው እባካችሁ። እሳቸውም ታማሚ ናቸው። በቤታቸው ውስጥ አይደለም ሌላ ልጃቸውን የሚረዱበት የሚበሉ የሚቀምሱ አንድ ነገር የለም። ልጃቸውም በሰላም በእጃቸው አንስቶ ሐኪም ቤት አድርገው ዛሬ እሳቸው በእግራቸው ቆሞ አይሄዱ። ነገር ግን እነሱ ጋር ደርሶ ልጃቸው ልጄ ምነው ልጄን ባያት ብሎ እንግዲህ የሚያለቅሱ እናት ናቸው። ውድ ኢትዮጵያውያን ይሄንን ቪዲዮ ለማስተር አብነትና ለአርቲስት ኮሜዲያን እሼቱ እንዲሁም ለሴፉ እንዲደርስልን እባካችሁ የእነሱ እርዳታ ያስፈልገናል። የውድ የኢትዮጵያውያን በኢትዮጵያ ውጭም ያላችሁ በኢትዮጵያ ውስጥም ያላችሁ የነጌሌ ምዕመናን እንዲሁም ደግሞ የሻሸመኔ ምዕመናን እንዳለ በሀገሪቷ ላይ በከተማዋ ላይ ያላችሁ ውድ ኢትዮጵያውያን እባካችሁ እርዷቸው። እቺ ልጅ ሁለቱ ኩላሊቶቿ fail አድርገው ዛሬ ቆማ መናገር አትችልም፣ ቆማ መሄድ አትችልም፣ በተኛችበት ምግብ መብላት አትችልም። እባካችሁ እርዷቸው። እንግዲህ እንደምታዋት እናትየዋን እባካችሁ አግዟቸው። ሌላ እስቲ የሚሉት?
የለኝም። ብኖርም አፌ ታስሯል። ሁሉ ነገር ከጭንቅላቴ ጠፍቷል። ልጅ ምን ብዬ ልናገር? ያለሁበት ቦታ ታያላችሁ። በቃ እናንተ የረዳችሁ ይበቃኛል። ከዚህ በላይ እናንተ የተናገራችሁ ይበቃኛል። አፌ ያጥርብኛል፣ ከጭንቅላቴ ይጠፋብኛል። ምን ብዬ ነው የምናገረው? አንድ ልጄን ብቻ፣ አንድ ልጄን፣ አንድ አይኔን፣ የልጆቼ ትራፊ አንድ አይኔን አንዴ ሊጠፋ፣ አንድ አይን ከጠፋ በምንድን ነው ምርኩዞኝ የሚኖረው? አንድ አይን ከጠፋ፣ አንድ አይን ከጠፋ ጠፋን እኮ። አንድ እግሬ፣ ቀኝ እግሬ ልጄ፣ ቀኝ አይኔ ልጄ ከበውሽ፣ ልጄ ካለ እነሱ ናቸው ሌላ የለኝ ወደኋላ ወደፊት። ከሱ እንደገና ከአንዱ አንዷ ከተነጠለች ምን ውስጥ ገባለሁ? እሱ ታናሽ እሷ ታናሽ፣ ምን ውስጥ ገባለሁ? መግቢያ የት ነው? መጀመሪያ እኔን ይጭረሰኝና ከዛ በኋላ እኔ አላይ እና እሱ ያውቃል። የእናንተ አምላክ ካለ የኔ አምላክስ እምብሎኛል።
ለእናንተ ትንሹ ትልቁ አምላክ ካለ እሱ ይርዳኝ። አይበቃኝም?
እንግዲህ ውድ ኢትዮጵያውያን እንደሰማችሁ እንግዲህ አይታችኋል። በቤታቸው ነው፣ ቤታቸውንም እንደምታዩት ነው። አይደለም ወጥቶ ልጃቸውን አይቶ ለመታደግ ተውና በቤታቸው ውስጥ የሚላስ የሚቀመስ ነገር የለም። እናታችን እንግዲህ እሳቸው ታማሚ ናቸው። እሳቸውም በጣም ሕክምና የሚያስፈልጋቸው እናት ናቸው። የኔ ይቅርብኝና እባካችሁ አንዲት ልጄን ታደጉልኝ። ምግብ አትበላም፣ እግዚአብሔር በሚያውቀው ምግብ አትመገብም፣ ውሃ አትጠጣም። በየቀኑ በግሉኮስ የምትኖር እናት ልጅ ናትና በሐዋሳ ላይ ተኝታለች። እባካችሁ ውድ ኢትዮጵያውያን ደርሳችሁ ቦታ ላይ ጠይቃችሁ ቦታቸው ላይ አይታችሁ እባካችሁ እርዷቸው፣ እናግዛቸው፣ እንታደጋት፣ እችን ነፍስ እናድናት። ምናልባት ነገ በንስሐ ሕይወት ታጥባ ወደ እግዚአብሔር ተመልሳ እግዚአብሔር በሁላችን ሊደሰት ይችላልና እባካችሁ እንርዳት፣ እንታደጋቸው እባካችሁ የማለት መልእክቴን አስተላልፋለሁ። በተረፈ ደግሞ እስቲ አንዳንድ ጎረቤቶቹን እንጠይቅና ጎረቤቶቹ የሚለውን ነገር እንሰማለን። እሺ እንግዲህ ጎረቤቶቹን እንደምታዩት ሁሉም እዚህ ቦታ ላይ እናታችንን ለማገዝ ከጎኖቱ ነን ለማለት ነው እዚህ ጋር የመጡት። እስቲ አንዳንድ ነገሮችን እንጠይቃቸውና በይበልጥ ከነሱም ብዙ መረጃ እናገኛለን። እስኪ እናታችን ስለ ልጅቷ ያለው ነገር።
አዎ ልጅቷ እንግዲህ ያው ቤተሰቦቿን ለመርዳት፣ ድሀ እናቷን ለመርዳት ነው። ድሀ ቤተሰቦቿን ለመርዳት ብላ ነው የወጣችው። ያው እንደምታየው ነው። በቃ ቤተሰቦቿም እንደምታየው ነው። እነሱን ለመርዳት አባት በሽተኛ፣ እናት በሽተኛ ነች። ከጎን ማንም የላቸውም። ስለዚህ ያንን ለመርዳት ብላ ወጥታ ነው እንደዚህ ሆና የቀረችብን።
እናቴ እናንተ አምላክ ይርዳን። እኔ የሚያርዳው ነገር የለም፣ እሱ ይርዳ፣ ፈጣሪ ይርዳ፣ አድባሪው ይርዳ። እናቴ አባቴ አምላክ እሱ ይማራት። ቡቃያ ነች። እነሶቹ አሳልፋለሁ ብላ ሄዳ ፈሪ ልትሆን አንተ ማርል ብለን ለምናለን። ከእናንተ ጋር እግዚአብሔር ይሁን። አባክያ እኔ ከዛ አቅም የለም፣ አቅም እናንተ ይሁን።
ማለት ልጅቷ ገና በጣም ወጣት ናት። ምንም ነገር ያላየች ልጅ ናት። ታሳዝናለች።
ውዱ ወገኔ እጅ አጥሮታ
እናቴን አባቴን እጦራለሁ አሳልፋለሁ ስትል በማይሆን በሽታ ተጠቃች። እባካችሁ አግዟት፣ እባካችሁ።
ድል ማድረግ ሲቻል እኔ ነኝ ደራሽ ለወገኔ።
እሺ እህቶቼ፣ ወንድሞቼ፣ አባቶቼ ያላችሁን 10ም ሆነ 5ም ሆነ 10ም ሆነ እርዷት። እናት አባት እጦራለሁ፣ አሳድጋለሁ፣ እኖራለሁ፣ ወልጄ ልጅ ስማለሁ ብላ ወጥታ በወጣችበት አይኗን ከፍታ ወጥታ አይኗን ጨልማለችና እርዷት። ያላችሁን አምስትም ዶልቼም እርዷት እባካችሁን ብለን እንማጸናችኋለን። እግዚአብሔር ለእናንተም እጃችሁን የሚዘረጋ እግዚአብሔር አምላክ ይርዳችሁ።
እንደዚሁ ነው። አሁን እሷ አሁን እንደተናገረች ነው። ልጅቷ በጣም ምንም ነገር ምንም የማታውቅ ልጅ ናት። እግዚአብሔር እንደዛ አደረጋት። እናቴን እረዳለሁ አባቴን እረዳለሁ ብላ እንደዚህ ሆነች። እንደዚህ ተሳስራ ቁጭ አለች። ተሳስራ ቁጭ አለች።
ያቆማቸው ህብረት ነው አንድነት።
እንግዲህ ሰምታችኋል። እኚህ ሁሉ ሰው እንግዲህ ውድ ኢትዮጵያውያን እንግዲህ ለመርዳት ነው እዚህ ቦታ ላይ የተገኘው። እባካችሁን ይህንን ነፍስ እንታደጋት። ይችል ልጅ ቤተሰቧን ለመርዳት ብላ አንጀቷን አጥፋ በስደት ባህድ እየኖረች እያለ በህመም ምክንያት ብዙ ውጣ ውረድ ውስጥ አልፋ ዛሬ እንግዲህ ይህ ሁሉ ጎረቤቱ ተገኝቶ በቤት እያለቀሰ እባካችሁ እርዱን እያሉ ነው። እባካችሁ እንርዳቸው። እንግዲህ እኛ በተቻለን አቅም ብዙ እናቶች አሉ በዚህ አይነት ተቸግሮ በህመም እየማቀቁ ያሉት። ውድ ኢትዮጵያውያን ዛሬ የምንገኘው ሁላችሁም በአካል መታችሁ እንድትጠይቃቸው ነጌሌ አርሲ ነጌሌ ላይ ነው የምንገኘው። ሁላችሁም አይታችሁ እናታችንንም አይታችሁ የልጅቷንም እናት አይታችሁ እንድትረዷቸው በማለት በእግዚአብሔር ስም መልእክታችን እናስተላልፋለን። የልጅቷን አካውንት በቪዲዮአችን ከስር ላይ እናስቀምጥላችኋለን። ባላችሁበት ሰላማችሁ ይብዛ። እባካችሁ እንታደጋት ይህንን ነፍስ ይድረስ ለማስተር አብነትና ለእሼቱና ለማስተር ለሴፉ ይድረስልን ይሄ ቪዲዮ እባካችሁ ውድ ኢትዮጵያውያን እንታደጋቸው። አመሰግናለሁ። የሚሉት ነገር አለ?
ምንም የለኝም ልጄ፣ በቃ ምንም የለኝም።
ካላችሁ እናንተ የሰጣችሁ ይበቃኛል። ምንም የለኝም። ምን ላድርገው? ምን ልበለው? እኮ መላ ጠፋብኝ፣ መላ ጠፋኝ፣ መላ ጠፋብኝ እኮ ለእኔ ግራ ገባኝ እኮ፣ ግራ ገባኝ፣ ግራ ገባኝ እኮ ለእኔ መላ ጠፋብኝ፣ መላ ጠፋብኝ እኮ። አንድ አይኔ ጠፋችብኝ እኮ ወንድሞቼ፣ ልጆቼ፣ አንድ አይኔ ነው እኮ የጠፋችብኝ። አንድ አይኔ ነው እኮ ያጣው፣ አንድ አይኔ ነው። ከአንድ አይኔ ሌላ ምን ላውራ? ዘመዶቼ፣ ልጆቼ፣ ወንድሞቼ፣ እህቶቼ፣ አገር ላይ ያለው ውጭ ላይ ያለው እኔን አይታችሁ ልጄ እርዱኝ፣ አድኑልኝ፣ አድኑልኝ፣ አድኑልኝ። እኔ ጉልበት የለኝ፣ አቅም የለኝ። ልጆቼ አይታችሁ እርዱልኝ፣ እርዱልኝ፣ ልጄን አሳክሙልኝ፣ እርዱልኝ። እኔ አቅም የለኝም፣ በቃ ጉልበት የለኝም። የምናገረው መላ ጠፋብኝ፣ የሚያውቀው መላ ጠፋብኝ።
እንግዲህ እንደሰማችሁት ነው ውድ ኢትዮጵያውያን ባላችሁበት ይህንን ቪዲዮ እያንዳንዳችን ሰዎች ኃላፊነት አለብን። እያንዳንዳችን ሰዎች ስልክ ያለን ሰዎች በቲክቶክ በ social media የምትጠቀሙ በፌስቡክ account በቲክቶክ በዩቱብ ደረጃ ላይ የምትሰሩ ሰዎች እባካችሁ ይሄንን ቪዲዮ ወደ ውጭ እያንዳንዱ ሰው ጋር ደርሶ ይሄንን ነፍስ ልንታደገው ይገባል። ዛሬ እኚህን እናት እነዚህን ጎረቤታቸውን እያያችሁ እያንዳንዳችን ዝም ካልን በዚህ ነፍስ መጥፋት ግን ተጠያቂዎች ነን። እባካችሁ ነፍሷን እናድናት፣ እንታደጋት። በተረፈ መረጃ የምትፈልጉ ከሆነ ደግሞ ስልክ ቁጥሯቸዋን እናስቀምጥላችኋለን። Account ቁጥሩን ከስር እናስቀምጣለን። ሁላችሁም ከ10 ሳንቲም አንስቶ እስካላችሁ ገንዘብ እንርዳት፣ እንታደጋት። በውጭም ያላችሁ ኢትዮጵያ ውስጥም ያላችሁ ይህንን መልእክት share እናድርገው። ብዙ መረጃ የምትፈልጉ ሰዎች ደግሞ ሐዋሳ ሄዳችሁ ያለውን መረጃ በሆስፒታል ጠይቃችሁ የመርዳት አቅም ካላችሁ ሁላችሁም ያኔት ሆስፒታል ሐዋሳ ነው አይደል? ሐዋሳ ያኔት ሆስፒታል ገብታችሁ እንድትጠይቋቸው። በሳምንት እግዚአብሔርነቱ በሚያውቀው በሳምንት 20 ሺህ 30 ሺህ ብር ነው የሚወጣው እና በዚህ ሰዓት ደግሞ 30 ሺህ ብር አይደለም የሚበሉት ገንዘብ የሚበሉት ምግብ የላቸውም። ስለዚህ ሁላችንም ልንደርስላቸው ይገባል። ባላችሁበት ሰላማቸው ይብዛ። እንታደገው ነፍስ።
እኛው ለኛው ለኛው ያዘንን በወባሽ
አመሰግናለሁ። እሺ እንግዲህ በተጨማሪ ሆስፒታሉ ላይ ተገኝቶ ከአሁን በፊት በጣም ለብዙ ሰዎች እርዳታ ሲያደርግ የምናውቀው ወንድማችን ዘርዬ ሁላችሁም ታውቁታላችሁ። እንግዲህ በሚዲያ ደረጃ እስቲ ያለውን ነገር እሱ በደንብ ያስረዳናል። ወደ ወንድማችን ወስዳቸዋል። እስቲ ዘርሽ ያለውን ነገር።
ያው እንግዲህ እንደተመለከታችሁት እህታችን ከበቡሽ ሙላቱ በከፍተኛ ደረጃ በኩላሊት ህመም እየታመመች ነው ያለችው። በዚህ ሰዓት ያኔት ቁጥር 3 ሆስፒታል dialysis እየተደረገላት ነው ያለችው። እንግዲህ እስካሁን ድረስ የአርሲ ነገሌ ተወላጅ የሆኑ በውጭ ሀገር ያሉ በየአካባቢው በሚያደርጉት እርዳታ በሚያደርጉት ርብርብ ነው እስካሁን ሕክምናው እየተከናወነ ያለው። ከዚህ በኋላም ያለው ከባድ ወደፊት እንግዲህ እግዚአብሔር ፈቅዶ እሷ resist አድርጋ ከቆመችልን በኋላ ወደ ንቅለ ተከላው እንሄዳለን። ለዚያ የሚያስፈልጉ ከፍተኛ ብሮች ይኖራሉ። እዛ ደረጃ እንግዲህ እስክንደርስ ድረስ አሁን ባለው የሕክምና መጠን ትልልቅ ክትትሎች ነው እየተደረጉ ያሉት። እግዚአብሔር ይስጣቸው። በዛ ያሉትን ዶክተሮች ቆንጆ ክትትል ነው ያደረጉልን ያለው። ከሪፈራል ወደ ግል ሆስፒታል አምጥተናት ያኔት ነው ያለችው እና እንግዲህ ይህንን የምትመለከቱ ሁላችሁም በቅን ልብ ያላችሁ በጎ ልብ ያላችሁ እንድትተባበሩን እህታችንን አድነናት ለእናት ለአባቷ ወደ ቤቷ እንድትመለስ የሁላችንም ድርሻ እንዲሆን ነው ማሳስበው። እንግዲህ ሁላችሁም እግዚአብሔር የፈቀደለት ነው እንደዚህ አይነት በጎ ነገር የሚያደርገውና እግዚአብሔር የወደዳችሁ የፈቀደላችሁ ቅን ልብ ያላችሁ ሁሉ እንድትተባበሩን እህታችንን በህይወት ቆይታልን ቆማ ተሽሏት ለምስክርነት እናንተን ለማመስገን እንድትበቃ የበኩላችሁን አስተዋጽኦ እንድታደርጉልን በእግዚአብሔር ስም እንጠይቃችኋለን።
እሺ አመሰግናለሁ ዘሪሽ። እንግዲህ እስቲ በሳምንት ምን ያክል ክፍያ እንደምትከፍሉና ምን ያክል ገንዘብ ነው የሚወጣው በሳምንት?
በሳምንት 3 ጊዜ dialysis ታደርጋለች። በሁለት በሁለት ቀን ማለት ነው። በአንድ dialysis 6000 ብር ይከፈላል። በሳምንት 18,000 ብር ለ dialysis ኡ ይከፈላል። የተለያዩ የመድኃኒቶች አሉ እዛው ያልኖሩ ወደ ውጭ የሚገዙ ከፍተኛ ብር ያላቸውና እነሱንም ወጪ አሉ። ቢያንስ በሳምንት ውስጥ እስከ 21,500 ምናምን ብር ይወጣል በሳምንት ውስጥ።
እሺ እንግዲህ እንደሰማችሁት ነው። እንግዲህ ሁላችንም ወንድማችንን ዘሪሽን በደንብ እናውቀዋለን።
ሁላችሁም እንግዲህ ይሄንን ቪዲዮ እየሰማችሁ share አድርጉት። እንግዲህ ሁላችሁም ይሄንን ቪዲዮ share እንደምታደርጉ ወንድማችንን ዘሪሽን ታውቁታላችሁ፣ እኛም እናውቀዋለን። በአገልግሎቱ ደረጃ የምንወደውና የምናከብረው ወንድማችን ነው። ሁላችሁም ቦታ ላይ ተገኝቶ ለብዙ ወገኖቻችን እርዳታ ሲያደርግ የምናውቀው ወንድማችን ነው። ዛሬ እኛ እሱ ጋር የተገኘ ነው። እኛ እንደሱ ሆነን ሳይሆን እሱ ለእያንዳንዱ ሰው ቆሞ እርዳታ የሚያደርግ ወንድማችን ነው ማለት ነው። እንግዲህ ዘሪሽ በመጨረሻ የምትለው ነገር አለ?
ያው እንግዲህ በመጨረሻ ሁላችንም ሰዋዊ ማንነታችን መገለጫችን በጎነት ነው እና የዚህ የዚህ ሳንል ሰው ለሆነ ሁሉ እግዚአብሔር እስከፈቀደልን ድረስ በቻልነው አቅም በሀሳብም ሄዶ በመጠየቅም በአቅምም እንድንደግፋት ነው። ምናልባት የእሷ ይህን ያህል ብር ተብሎ አልተወሰነም። ምክንያቱም ያልተወሰነው ቦርዱ መጀመሪያ ንቅለ ተከላ ለማድረግ እሷ ቆማ መሄድ አለባት። ከህመሟ ከተለያዩ የውስጧ ካሉ ተጓዳኝ ህመሞች ተላቃ ደህና መሆን አለባት። በራሷ እጅ መመገብ አለባት። የዛ ሰዓት ቦርዱ ወስኖ ይህን ያህል ብር ያስፈልጋል ስንል ደግሞ እንዲሁ ወደ እናንተ የምንመጣ ይሆናል። እስከዛ ድረስ ግን ለምታደርጉልን በጎ ነገር ሁሉ እግዚአብሔር ውለታውን ይክፈላችሁ እንላለን።
ምግብ አትመገብም?
አትመገብም። ምግብ አትመገብም። በእጇ መንቀሳቀስ ገና ነው። በአፍንጫ ባለው catheter ነው እስካሁን መድኃኒቶች ሁሉ እየተሰጣት ያለውና ይህንን ሁሉ resist አድርጋ መቀመጥና መቆም መንቀሳቀስ ስትችል ወደ ንቅለ ተከላው ቦርዱ ሲወስንልን የምናሳውቃችሁ ይሆናል የብሩን መጠን።
እሺ፣ እናመሰግናለን ዘርሽ፣ እግዚአብሔር።